ስለተገኛችሁ በጣም እናመሰግናለን። ዛሬ ከሰኔ 15ቱ ክስተት ጋር ተያይዞ ከሱ በኋላ ስለነበረው የአመራሮቻችንና የአባላቶቻችን እስር አስመልክቶ በዋነኝነት እሱን ማዕከል ያደረገ presser ነው የምንሰጠው። መጨረሻ ላይ ግን ጠበብ አድርገን ከወቅታዊ ጉዳዮች ጋር የምታነሷቸው አንዳንድ ጥያቄዎች ካሉ እሱን እንመልሳለን ማለት ነው። በመግለጫችን በንባብ የሚያሰሙልን የአብን የሕግ ጉዳይ ኃላፊ አቶ ጥበበ ሰይፈ ይሆናሉ። አብረውኝ የድርጅታችን የንቅናቄያችን ድርጅት ጉዳይ ኃላፊ ጋሻው መርሻና የአብን የብሔራዊ ምክር ቤት ሰብሳቢ አዲስ አረጋዊን አሉ። ሁለቱ የህግ ባለሙያዎች ናቸው በ profession ኣቸውም እና ሰፊ ማብራሪያ ይሰጧቸዋል ብዬ ተስፋ አደርጋለሁ። ጥቤ፣ ወደ አንተ።
እሺ፣ አመሰግናለሁ። መንግስት በፖለቲካ አመለካከታቸው ብቻ ያሰራቸውን የአማራ ብሔራዊ ንቅናቄ ከፍተኛ አመራሮችና አባላት በአስቸኳይ ይፍታ ነው የሚለው ርዕሱ። በአብን አመራሮችና አባላት ላይ የተካሄደውን ፖለቲካዊ እስር አስመልክቶ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። ባለፉት 50 ዓመታት በአጠቃላይ፣ በተለይም ባለፉት 28 ዓመታት የአማራ ሕዝብ በማንነቱ የተነሳ የጥቃት ኢላማ ሆኖ ተደራራቢ መከራዎችን አስተናግዷል፣ እያስተናገደም ይገኛል። የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በበላይነት የቀረጸውና ስራ ላይ የዋለው አማራ ጠል ስርዓት የአማራን ሕዝብ ለከፍተኛ ሞት፣ መፈናቀል፣ የንብረት ውድመትና መጠነ ሰፊ ሰብአዊ መብቶች ጥሰት የዳረገ መሆኑ የታወቀ ሀቅ ነው። ህዝባችን ላይ የተጫነውን የሞት ቀንበር አሽቀንጥሮ ለመጣል አይነተ ብዙ ትግል ሲያደርግ ቆይቷል። ትህነግ የሚመራው ጸረ አማራ ስርዓትም የአማራን ህዝብ ሁለንተናዊ ትግል ለማፈን የተለያዩ ዘዴዎችን ሲከተል ቆይቷል። በአንድ በኩል እንደ ጸረ ሽብር አይነት አፋኝና ኢፍትሐዊ ህጎችን በማውጣትና ስራ ላይ በማዋል የህዝባችን ትግል ለማፈን ጥረት ሲያደርግ፣ በሌላ በኩል ደግሞ ለህዝብ መብቶችና ደህንነት መከበር ዋስትና ይሆናሉ ተብለው የሚጠበቁ እንደ መከላከያ፣ ብሔራዊ መረጃና ደህንነት፣ ጠቅላይ አቃቢ ህግ፣ ፖሊስ፣ ማረሚያ ቤቶችና ፍርድ ቤቶችን ተቋማዊ ልዕልናቸውን በመግፈፍ የግፍ መፈጸሚያና ማስፈጸሚያ በማድረግ ለጭቆና መሳሪያነት ሲጠቀምባቸው ነበር። የተለያየ የፖለቲካ እምነትና አቋም ያላቸውን ንጹሐን ዜጎችን በሐሰት በመወንጀል አስሮ ረጅም ጊዜ በጨለማ ቤት በማስቀመጥና ስቃይ በመፈጸም፣ ኃይልን በመጠቀም ሰዎች ያልፈጸሙትን ወንጀል እንደፈጸሙ አድርገው እንዲያምኑ በማስገደድ፣ አናምንም በሚሉት ላይ ከአካል ማጉደል እስከ ሞት የሚደርስ ጥቃት በማድረስ፣ በሐሰተኛ ማስረጃ በመክሰስና በማስቀጣት መንግስታዊ ሽብር አፈናን እንደ መግዣ መሳሪያ በመጠቀም የህዝባችን ትግል ለማዳፈን ሲሰራ ቆይቷል። በተለይ ከሐምሌ 2008 ዓ.ም ጀምሮ የአማራ ህዝብ እየደረሰበት ያለውን ሁለንተናዊ ጥቃትና ያስከተለውን የህልውና ስጋት ለመቀልበስ የመረረ ተጋድሎ እያደረገ ሲሆን፣ ትህነግና አጋሮቹ የህዝባችን ሁለንተናዊ ተጋድሎ ለመጨፍለቅ ያላሰለሰ ጥረት ያደረጉ ቢሆንም፣ ጀግናው ህዝባችን የታወጀበትን የሞት አዋጅ ቀልብሶ የትህነግን አከርካሪ በመምታት በማዕከላዊ መንግስቱ ላይ የነበረውን አዛዥ ናዛዥነት እንዲያጣ ማድረግ ችሏል። በዚህ ትግል ውስጥ የአማራ ህዝብ ውድ ልጆቹን ገብሯል፣ ብዙ መከራም አስተናግዷል። ምንም እንኳን የአማራ ህዝብ የትህነግን ጸረ አማራና አፋኝ ስርዓት አከርካሪነት መምታት ቢችልም፣ ትህነግ በበላይነት በሚያዘው ግንባር ውስጥ ሆነ ከዛ ውጭ የተጠናከረና የአማራን ህዝብ መብትና ጥቅም ተደራድሮ የሚያስከብር የተደራጀ የፖለቲካ ቡድን ባለመኖሩ፣ ህዝባችን ብዙ መከራ ከፍሎ ከስልጣን ባስወገደው ጠባብ ቡድን ፋንታ ሌላ የተደራጀና ጊዜ ሲጠብቅ የነበረ ቡድን አጋጣሚውን ተጠቅሞበታል። ይህ ቡድን የራሱን ፍላጎትና እወክለዋለሁ የሚለውን የህዝብ የበላይነት ለማስፈን ካለው ፍላጎት የተነሳ የህዝባችንን ትግልና ጥያቄዎች እንደ ስጋት በመቁጠር የራሱን የጭቆና ስርዓት ለማስፈን ለመንቀሳቀስ ረጅም ጊዜ አልወሰደበትም። በአማራ ህዝብ መሪዎች ላይ የተፈጸመውን የሰኔ 15 ቀን 2011 ዓ.ም ግድያ ተከትሎ የለውጥ ኃይል ነኝ የሚለው መንግስት በአማራነትና በአማራ ህዝብ ተቆርቋሪዎች ላይ ከፍተኛ እስርና አፈና ፈጽሟል። በተለይ በኦሮሚያ ክልል፣ በአዲስ አበባና በቤንሻንጉል ጉሙዝ ክልል በንቅናቄያችን ከፍተኛና መካከለኛ አመራሮቻችን፣ በአባላቶቻችን፣ በነቁ አማሮች፣ በአማራ ሳተላይት ራዲዮና ቴሌቪዥን አስራት ጋዜጠኞችና በመሳሰሉት ላይ በገፍና በግፍ እስር ተፈጽሟል። የታሰሩት አማሮች ከግድያ ጋር የሚያገናኛቸው ነገር አለመኖሩ ብቻ ሳይሆን በእስር ላይ በቆዩበት ጊዜ ሁሉ ከግድያው ጋር በተያያዘ አንድም ጥያቄ ተጠይቀው አያውቁም። በእርግጥ ያሰሯቸው በወንጀል ጠርጥሯቸው ሳይሆን የአማራ ብሔርተኝነት መሪዎች ናቸው ብለው ስለሆነ ከሰኔ 15ቱ ድርጊት ጋር የተያያዘ አንድም ጥያቄ አለመጠየቃቸው የሚጠበቅ ነበር። አመራሮቻችንና አባላቶቻችን ላይ የተፈጸመው እስር ህገወጥና ፖለቲካዊ መሆኑ ብቻ ሳይሆን መንግስት አሸባሪ እንደነበርና ወደዚያ ዘመን አንመለስም ተብሎ በአደባባይ ለህዝብ ከተገለጸ በኋላ የማሸበሪያ መሳሪያ በመሆን ሲያገለግል የነበረው የጸረ ሽብር አዋጁ ከዚህ በኋላ ወደ መደርደሪያ ይወረወራል በሚል እሳቤ የማሻሻያ ረቂቅ አዋጅ እየተዘጋጀ ባለበት ሁኔታ አመራሮቻችንና አባሎቻችንን ለረጅም ጊዜ በእስር ለማቆየት ሲሉ ከመደርደሪያ ላይ አቧራውን አራግፎ በማንሳት ለጊዜ ቀጠሮ መጠየቂያ መጠቀማቸው የአማራን ህዝብ በተመለከተ የጠቅላይ ሚኒስትር አብይ አህመድ መንግስትም የቀደመውን የትህነግ መንገድ ይዞ ለመቀጠል ያለውን ፍላጎት በተግባር ያረጋገጠበት ሆኖ አግኝተነዋል። ከአንዳንድ ድርጊቶች ውጪ በትህነግ ጊዜ ሲደረግ የኖረ ሁሉ በአመራሮቻችንና በአባላቶቻችን ላይ ተፈጽሟል። ተቋማቶቹም እንደ ትህነግ ዘመን ሁሉ የገዢዎች መሳሪያ መሆናቸው ታይቷል። ምርመራው አለቀ ከተባለ በኋላ አቃቢ ሕግ የወንጀለኛ መቅጫ ስነ ስርዓት ሕጉን መሰረት አድርጎ የክስ መመስረቻ ጊዜ መጠየቁና ክሱ አስቂኝ ቢሆንም መደበኛ የወንጀል ሕጉን መሰረት አድርጎ ክስ መመስረቱ የጸረ ሽብር አዋጁን በምርመራ ጊዜ የተጠቀመው ሆን ተብሎ አመራሮቻችንና አባላቶቻችንን አስሮ ለማስቀመጥ ተፈልጎ መሆኑን በግልጽ ያሳያል። አቃቢ ሕግ የመሰረተው ክስም አመራሮቻችንና አባሎቻችንን በማህበራዊ ሚዲያ ለዚያውም በእርሱ ስም በሐሰተኛ ዜና አሰራጮች የተሰራጩ ሐሰተኛ መረጃዎችን ብቻ መሰረት አድርጎና ከከፍተኛ አመራሮቹ ግድያ ጋር የሚያያያዝ ነገር አለመኖሩን ስንመለከት ጉዳዩ አማራነትን ብሎም ንቅናቄያችንን ለማዳከም ተብሎ የተመሰረተ ፖለቲካዊ ክስ መሆኑን በቀላሉ መገንዘብ ይቻላል። በመሆኑም አንደኛ፣ የሰኔ 15 ቀን 2011 ዓ.ም ግድያ በአማራ ሕዝብ ላይ የተቃጣ ለአማራ ሕዝብ የተሻለ ተቆርቋሪነት ያላቸውንና እንደ ድርጅት ከአብን ጋር መልካም ግንኙነት የነበራቸውን ወንድሞቻችንን ያጣንበት፣ የአማራ ሕዝብም መሪዎቹን ያጣበት ጥቁር ወንጀል መሆኑን አብን ይገነዘባል። ድርጊቱ እንደተፈጸመ በድርጊቱ የተሳተፉ ግለሰቦችና ቡድኖች በሕግ እንዲጠየቁ ንቅናቄያችን መግለጫ ማውጣቱን እያስታወሰ አሁንም መንግስት ትክክለኛ የወንጀሉን ፈጻሚዎች ለፍርድ በማቅረብ የሚጠበቅበትን መንግስታዊ ኃላፊነት በሚገባ በመወጣት የሟች ቤተሰቦችና መላው የአማራ ሕዝብ ፍትህ እንዲያገኝ ማድረግ ያለበት መሆኑን አብን በድጋሚ ያሳስባል። ሁለተኛ፣ መንግስት ከላይ በተገለጹት ፖለቲካዊ ምክንያቶች የታሰሩብንን የንቅናቄያችንን ከፍተኛ አመራሮችና አባሎቻችንን ካለምንም ቅድመ ሁኔታ በአስቸኳይ እንዲፈታቸው አብን ለመጨረሻ ጊዜ ይጠይቃል። ሶስተኛ፣ የአብን አባላትና ደጋፊዎች እንዲሁም መላው የአማራ ሕዝብ እስካሁን ድረስ የታሰሩት አመራሮቻችንና አባላቶቻችንን መንግስት ያሰራቸው አላግባብ መሆኑን በማመን ተገቢው ማጣራትም አድርጎ ይፈታቸዋል በሚል እምነት በተለይም በሀገራችን እና በክልላችን ግድያውን ተከትሎ አለመረጋጋት መፍጠር ለሚፈልጉ አካላት በር ላለመክፈትና ፖለቲካችን በሰከነ መንገድ በውይይትና በድርድር መከናወን ይገባዋል በሚል እምነት ንቅናቄያችን ከቀጣይ ሰላማዊ የትግል ስልት ታቅቦ መቆየቱን በመረዳት በትዕግስት መጠበቃችሁን እያደነቅ ከዚህ በኋላ ግን መንግስት በእኛም በእናንተም ጥያቄ መሰረት በአስቸኳይ አመራሮቻችንና አባላቶቻችንን የማይፈታ ከሆነ ንቅናቄያችን ለሚያደርገው ሰላማዊ ትግል ጥሪ ከጎኑ እንድትሰለፉ ጥሪውን ያቀርባል። ንቅናቄያችን በከፍተኛ ብስለትና የኃላፊነት ስሜት ጉዳዩን ይዞ መቆየቱን እያስታወስ መንግስት ኃላፊነቱን ባለመወጣቱና ህገወጥ መንገድን በመከተሉ ለተፈጠረውና ለሚፈጠረው ሁሉ ኃላፊነት የሚወስድ መሆኑን በአጽንኦት ማሳሰብ እንወዳለን። አማራ በልጆቹ ትግል ታሪኩን ያድሳል። ህዳር 24 ቀን 2012 ዓ.ም፣ አዲስ አበባ፣ ሸዋ፣ ኢትዮጵያ።
በጣም አመሰግናለሁ።